ሁላችሁም share እያደረጋችሁ ትላልቅ ሚዲያ ላላቸው ሰዎች አድርሱልኝ። እና እንደምትመለከቱኝ እንዴት ብዬ መናገር እንዳለብኝ አላውቅም።
قد عظمت فللأمجاد بانيها، ومن يسعى إلى العليا بما فيها.
السلام عليكم ورحمة الله تعالى وبركاته። ሰላም ውድና የተከበራችሁ አኑ የሚሰሙ ቤተሰቦች እንዴት ናችሁ? ሰላም ነው ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። በነገራችን ላይ ስለጠፋሁኝ ወይም ደግሞ ስለጠፋን በጣም ይቅርታ እጠይቃለሁ ማለት ነው። ያው አኑ ጋር አንድ ስላልሆን ለዛ ነው የጠፋ ነው ማለት ነው። እንዴት ናችሁ? ሰላም ብያለሁ ቤተሰቦች። ዛሬ እንደተለመደው በአዲስ ቪዲዮ ብቅ ብያለሁ ማለት ነው። በነገራችን ላይ ይሄ social media ወይም ደግሞ የቲክቶክ የሚባል ነገር ገና ብዙ ነገር ያሳየናል፣ ብዙ ነገር ያስተምረናል ልበላችሁ፣ አያስተምርም፣ የምር አያስተምርም፣ ሀቂቀተን ያስተዛዝበናል እንጂ ማለት ነው። እና በአጋጣሚ ሆኖ ዞር ዞር ስል የሆነ ቪዲዮ አይቼ በሱ ዙሪያ የራሴን ሀሳብ ለመስጠት ነበር የመጣሁት ማለት ነው። ምክንያቱም ብዙ ሴት እህቶቻችን በተለይ ደግሞ በአረብ ሀገር የምንገኘው ሴት እህቶች ማለት መንገድ እየሳትን ስለሆነ በሱ ላይ የራሴን ሀሳብ ወይም ደግሞ አስተያየት ለመስጠት የመጣሁት ማለት ነው። እስኪ መጀመሪያ ወደ ቪዲዮ ከመሄድ በፊት ለቻናላችን አዲስ ሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ ማለት ነው። ቪዲዮውን ከተመቻችሁ ደግሞ ያስተምራል ብላችሁ ካሰባችሁ like፣ share ማድረጋችሁን አትርሱ። ሀሳቤን ከመናገር በፊት እስኪ ቪዲዮውን ቀንጨብ አድርጌ ላሳያችሁና ተመልሼ እመጣለሁ። ቀጥታ ወደ ቪዲዮ።
ሰላም ጓደኞቼ እንዴት ናችሁ? ዛሬ አንድ ነገር እንድትተባበሩ እፈልጋለሁ። ሁላችሁም share እያደረጋችሁ ትላልቅ ሚዲያ ላላቸው ሰዎች አድርሱልኝ። እና እንደምትመለከቱኝ እንዴት ብዬ መናገር እንዳለብኝ አላውቅም፣ ግን እንደምትመለከቱኝ እርጉዝ ነኝ ማለት ነው። አላውቅም፣ ለመናገር ራሱ ይከብደኛል። ብቻ እርዳታችሁን እፈልጋለሁ፣ እርዱኝ። እኔ እዚህ በሰው ቤት ነው ያለሁት፣ ሰው ቤት ነው የምሰራው እና ግን ባላወቅኩት መንገድ ባላሰብኩት መንገድ እንደዚህ ሆኛለሁ ማለት ነው። ግን ምን ማድረግ እንዳለብኝ አላውቅም። እናንተ ታውቃላችሁ። ብቻ የሆነ ነገር አድርጋችሁ እርዱኝ። እናንተ እርዳታችሁን እፈልጋለሁ። እና ይሄ ጨርቅ ነው እንዳትሉ ደግሞ ተመልከቱ ምን የሚያደርጉት። እሺ ተመልሼ መጥቻለሁኝ። በጣም ነው ያዘንኩት በእውነት በጣም ነው ቅስሜን የሰበራችሁኝ። በጣም ነው በራሴ በቃ ራሴን እንድደብቅ ወይም ደግሞ ራሴን እንዳጠፋ ነው ያደረጋችሁኝ እናንተ የሰጣችሁኝ አስተያየት ማለት ነው። ከልብ አመሰግናለሁ። ሴቶች ደግሞ ሴት ሆናችሁ በሴት ላይ አትፍረዱ። ከፍተሽ ሰተሽ ገልበሽ ሰተሽ እንዳለ ብላችሁኛል። ወንድ ልጅ ከፍተሽ ባሰጭም ከፍቶ የመግባት ጉልበት አለው። ገባሽ? ሁልሽም ታውቂያለሽ። ስለዚህ እኔ ነገሩን ያላብራራሁት አንደኛ ምድረ ተንኮለኛ ህዝብ ማለት ነው። የኛ ህዝብ አሳልፎ ሻጪ ምድረ ሻጪ ማለት ነው። አስተርጉማችሁ ታቀርቡታላችሁ። ራሳችሁ እየተረጎማችሁ ስለምታቀርቡት ነው ነገሩን ያላብራራሁት። ያ ከሆነ ደግሞ እኔ ህይወቴ አደጋ ላይ ነው ማለት ነው። ገባችሁ? ስለዚህ ከልብ አመሰግናለሁ። በቃ ሁላችሁም ግን ሴት ናችሁ። በሴት ልጅ ላይ አትፍረዱ። በእኔ ላይ ቢሆንስ ብላችሁ አስቡት። በእኔ ላይ ቢሆን እንደዚህ የደረሰብኝ በሉ። እንዴ ሴት እኮ ናቸው። ነገ ጧት ምን እንደሚገጥምሽ አታውቂም።
እሺ ቪዲዮውን ያያችሁት ይመስል ነበረ። አንዲት እህታችን ዛሬ በ social media መጥታ ብቻ አላውቅም፣ በጣም ወላሂ እኔ በጣም ገርሞኛል። በጣም ማለት እንደዛ በማለቱ በጣም አዘኝባታለሁኝ። ያው ቪዲዮ እንደሰማችሁት የመዳሜ ባል አስረገዘኝ ብላ ነው የመጣችሁ ማለት ነው። ይሄ ደግሞ እንዴት ሊሆን ይችላል ማለት በነገራችን ላይ ብዙ ያጋጥማል አያጋጥምም አይደለም፣ ግን ደግሞ አረቦች ፊት ካልሰጠናቸው ወይም ደግሞ ከኛ ፊት ካላዩ ምንም አይነት ነገር አያደርጉም። የመዳም ባልም ቢሆን የመዳም ልጆችም ቢሆኑ ማለት ነው። ስለዚህ ችግሩ ያለው ከኛ እንጂ ከነሱ አይደለም ማለት ነው። ምክንያቱም እኛ ፊት ካልሰጠናቸው ወይም እኛ ካልሳቅናቸው እኛ እንደዚህ ከነሱ ጋር relation ከሌለን ወላሂ እንደዚህ አይነት ነገር አያደርጉም።
እኛ ከተኮፋተርንባቸውና ፊት ከነሳናቸው በጣም ይፈራሉ ማለት ነው፣ የአረብ ባሎችም መዳሞችም። እና እህታችን ግን እንደዚህ አርግዣለሁኝ፣ ከመዳም ባል አስገድዶ ደፍሮኝ እንደዚህ አርግዣለሁ ምናምን ነገር ነው ያለችው። እና ይሄ ደግሞ እንዴት ሊሆን ይችላል ማለት በእርግጥ እኛ ጉልበት የለንም፣ እንከላከል ብንል ሊያቅተን ይችላል። ግን ደግሞ መጀመሪያ የዚህ አይነት ነገር የሚያጋጥም ነገር ከሆነ ወይም ደግሞ የሚፎግራትና የሚከታተላት ከሆነ መጀመሪያ ላይ ነበር social media ላይ ወጥታ እርዱኝ ማለት የምትችለው ማለት ነው። አሁን ካረገዘ በኋላ እርዱኝ ማለቱ ምን ይፈይዳል? ምንም የሚፈይደው ነገር የለም። ምክንያቱም መጀመሪያ ተናግራ ቢሆን ኖሮ መውጣት የምችልበት መንገድ ይመቻችላት ነበረ። አሁን ግን ከሆነ በኋላ እርዱ ማለቱ ምን ማለት ነው? ልጄን አሳድጉልኝ ማለት ነው ወይስ ምንድን ነው ነገሩ? በጣም ግራ የሚያጋባ ነገር ነው ማለት ነው። እና እንደዚህ አይነት ነገር ሲፈጠር እህት ወንድሞች፣ መጀመሪያ እህቶች ማለት ነው፣ መጀመሪያ ማስቀደም ያለብን መጀመሪያ ነው ጥንቃቄ ማድረግ ያለብን። ጠለብ ካልሆነች መውጣት ትችላለች ማለት ህገ ወጥ ሆና የምትሰራ ወይም ደግሞ በየቤቱ እንደዚህ ህገ ወጥ ሆና የምትሰራ ከሆነ በአጠቃላይ የመውጣት መብት አላት። አስገድዳ አስተገዳ የምትሰራበት ምንም አይነት ምክንያት የለም ማለት ነው። ግን ደግሞ ጠለብ ከሆነች መጀመሪያ ላይ እንደዚህ በ social media ብትናገርም ሊረዷት ይችላሉ። የኛ ሀበሻ ደግሞ ታውቃላችሁ እንደዚህ አይነት ነገር ላይ በጣም የመረባረብ አንድነት አለን። በጣም እንደዚህ አይነት ነገር ላይ እንረዳዳለን፣ share እንደራረጋለን። ነገሩንም ሁሉ share እንደሚያደርጉት حتى ይሄንኛውም የዚህ አይነትም ነገር ሲያጋጥመን ሁላችንም social media የምንጠቀመው እህቶች፣ ወንድሞች share እያደረጉ ብዙ እህቶችን ከእንደዚህ አይነት ነገር አውጥተዋል ማለት ነው። እና እንደዚህ አይነት ነገር ማድረግ ያለብን ወይም ደግሞ መናገር ያለብን social media መውጣት ያለብን ከሆነ በኋላ ሳይሆን ሳይሆን ነው። ገባችሁ? ታሞ ከመማቀቅ አስቀድሞ መጠንቀቅ ይባል የለ። ስለዚህ መጀመሪያ መጠንቀቅ አለብን ማለት ነው። መፎገር ሲጀምሩ ወይም ደግሞ ሌላ በቃ የሆነ አንዳንድ እንደዚህ ሀረካት ነገር ሲያሳዩ የዛኔ መናገር ካለብን እንናገራለን፣ መውጣት ካለብን ስራውን ለቀን እንወጣለን እንጂ ከሆነ በኋላ ማንም አያምንም፣ ማንም ሰው አያምንም። ማለት አሁን እሷ comment ለራሱ አይታችሁ ከሆነ ሰድበዋታል ብዙ ሰው ማለት አውቀሽ አውቀሽ እንትን ብለሽ እንደዚህ ምናምን። በእርግጥ እነዛ መባልም የለበትም፣ ተገዳም ሊሆን ይችላል፣ አቅም አንሷትም ሊሆን ይችላል ያ ነገር የደረሰባት ማለት። ግን ደግሞ የአረቦች መጀመሪያ ሳይፎግሩ ወይም ደግሞ የሆነ ነገር ፊት ሳያሳዩ ዘሎ አይደፍራትም፣ የሆነ ነገር እንትን ሳይል ማለት ነው። እና ሁላችንም እህቶቼ እንደዚህ አይነት ነገር ሲያጋጥማችሁ ስራችሁን ለቃችሁ ውጡ። ማለት ጠለብ ካልሆናችሁ ብዙ chance አላችሁ። ከህይወታችሁ በላይ የሚበልጥ የለም። ያለነው ስደት ሀገር ነው። አስባችሁ አሁን እቺ ልጅ ልጇን ብትወልድ ምን ልታደርግ ነው? እስኪ እዚህ ጋር ቤተሰብ አለ፣ እዚህ ጋር ደግሞ ያለችው ሰው ሀገር ነው። ቤተሰብ ላይኖራት ይችላል። እዚህ ሀገር ያሉት ቤተሰቦች ምን ይሏታል? እና ያ ነገር ስለሆነ በጣም ብዙ ጫና ስለሚበዛባት መጀመሪያ ማድረግ ያለብን አውቀን መጀመሪያ መጠንቀቅ ያለብን ማለት ነው። መጀመሪያ ላይ መጠንቀቅ አለብን ይሄ ነገር ከመፈጠር በፊት። ስለዚህ ሁላችን ጥንቃቄ እናድርግ። ሁለተኛው ነገር ደግሞ ለምትሳደቡ እህቶች ማለት ነው፣ በእኔ የሚደርሳል ብላችሁ ማሰብ አለባችሁ። እሷ ላይ የደረሰው ነገ እኛም እኮ አረብ ሀገር ነው ያለን ሁላችንም ማለት ነው። ሁላችንም አረብ ሀገር ነው ያለው። ልክ እንደሷ አረብ ሀገር ነው የምንሰራው፣ መዳም ቤት ነው የምንሰራው። ምን እንደሚገጥምን አናውቅም። ገባችሁ? ስለዚህ መሳደብ በተለይ ደግሞ ሴቶች ናችሁ የምትሳደቡት፣ ሴቶች ናችሁ የምትሳደቡት። ሴቶች እባካችሁ ስድባችሁን አቁሙና መርዳት ካለብን እንርዳት። የሆነ ሆኗል። ከዚህ በኋላ ምንም ነገር ማድረግ አይቻልም። እውነቷንም ከሆነ ሆዷን ማሳየታለች ገልጣ፣ ያ ውሸት አይደለም አርግዣለሁ ብላ ማለት ነው። ግን ከሆነ ምንም ማድረግ አይቻልም። ይሄ ፈጣሪ ያመጣው ነገር ነው። ግን ደግሞ ለወደፊቱም ሁላችንም መጠንቀቅ አለብን። መጥፎ ነገር ካየን መጥፎ በተለይ ደግሞ አስባችሁታ መዳም ቤተሰቧ ምንድናት መዳሟ ብትሰማ እኮ ሌላ ነገር ውስጥ ነው የምትገባው። ልጅቷ ልግላት ትችላለች። አስባችሁታል። ስለዚህ ብዙ ነገር አለ። ይሄ እርግዝና ብቻ አይደለም፣ ብዙ መከራ ሊመጣባት ይችላል ማለት ነው። ይሄ ነገር ስለሆነ መጀመሪያ መጠንቀቅ አለብን። ሁላችንም የሚመጣብን ነገር ማሰብ አለብን ለማለት ነው። እስኪ ደግሞ በእሷ ላይ ቪዲዮ የሰሩ እህትም ወንድሞችም አሉ። እነሱን እስኪ ላሰማችሁና ተመልሼ እመጣለሁ ማለት ነው። በእነሱ ላይም ሀሳብ እሰጥበታለሁ።
እና ይሄ ጨርቅ ነው እንዳትሉ ደግሞ ተመልከቱ ምን የሚያደርጉት።
ይኸውልሽ እኔ እህት ምን ይባላል መሰለሽ፣ ወደሽ ከተደፋሽ ቢረግጡሽ አይክፋሽ ይባላል። ያኔ ወደ class ከመሄድሽ በፊት ነበረ እርዱኝ የሚባለው ማለት ነው። እዚህ የዓለም ጦርነት ካለቀ በኋላ እርዱኝ ተው እንጂ ወደሽ እያደረግሽ እንዴት ነው አሁን ፍጻሜው ላይ ሲደረስ እርዱኝ?
አንዳንድ እህቶች ያላችሁ ማዳም ቤት የምትሰሩና አሁን ለምሳሌ እቺ ልጅ የማዳም ባል አስረግዞኛል አለች። ለ like ለ follow እንጃ የሰው attention ለማግኘት ይሁን ያለችው እውነቷን ይሁን አላውቅም። እሱን እግዚአብሔር ነው የሚያውቀው። ያስረግዝሽ አያስረግዝሽ እኔ የማውቀው ታሪክ የለምም፣ ፈራጅም አይደለሁም። ነገር ግን ራስሽን አደጋ ላይ የሚጥል ነገር ነው እያደረግሽ ያለሽው። ማዳም ቤት ሆነሽ ከሆነ ይሄ ቪዲዮ የሰራሽው ያንቺ ማዳም ጓደኛ ሌላ የማዳምሽ ጓደኛ ቤት የምትሰራ አበሻ ይሄንን ቪዲዮ ብታይ አሳልፋ ነው የምትሰጥሽ። አበሻ ተጨካክኗል። የእናት ልጅ የማይታመንበት ዘመን ላይ ነው ያለ ነው። አደጋ ላይ ራስሽን እየጣልሽ ነው። ይህንን ቪዲዮ እዛም የማዳምሽ ጓደኛ ቤት የምትሰራ ሴት አይታ ለማዳሟ እቺ እኮ የአንቺ ጓደኛ ባል አስረገዘኝ ብላ ቪዲዮ ሰርታ ቲክቶክ ላይ ለቃለች ብላ ብታወራ፣ ያቺ ማዳም መታ ለአንቺ ማዳም ብታወራ ማን ነው ተጎጂው? የዛን ሰዓት ቲክቶክ አይደርስልሽም፣ like follow አይደርስልሽም። እባካችሁ እራሳችሁን አደጋ ላይ አትጣሉ። የምትናገሩትን ነገር እያወቃችሁ እህቴ እያሰባችሁ።
እህቴም ወንድማችንም እህታችንም ያለችው ነገር ሁለቱም ትክክል ነው ማለት ነው። መጀመሪያ ነው መጠንቀቅ ያለብን። መጀመሪያ ጥንቃቄ ማድረግ አለብን። አሁን በእሷ ላይ mood መያዙ ወይም ደግሞ እንደዚህ ቪዲዮ መቀባበሉ ሳይሆን ዋናው ነገር ምንድነው? ከእሷ መማር አለብን። ከእሷ ምንድነው መማር ያለብን ብለን ራሳችንን እንፈትሽ እስኪ። የዛሬው መልእክት ይሄን ይመስል ነበረ። ቪዲዮውን ከወደዳችሁት like፣ share ማድረጋችሁን አትርሱ። ሁላችሁም ከእንደዚህ አይነት ነገር ጥንቃቄ ማድረግ አለብን። እንደዚህ አይነት ነገር በስራ ቦታ ሲያጋጥመን ከራስ በላይ ንፋስ ነውና ታሞ ከማቀቅ አስቀድሞ መጠንቀቅ ነው። ስራችንን ለቀን በመውጣት ራሳችን ከእንደዚህ አይነት ነገር ላይ ከእንደዚህ አይነት አደጋ መከላከል እንችላለን ለማለት ያክል ነው ማለት ነው። ቪዲዮውን ከወደዳችሁት ያው እንደሚታወቀው like ማድረጋችሁን አትርሱ ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ማሰላማ።